የኢሬቻ በዓል በኦሮሞ ሕዝብ ዘንድ ባህላዊ እሴቱንና ስርዓቱን በጠበቀ መልኩ ይከበራል። በዓሉ ኢሬቻ ለጠንካራ ሰላምና ለመዋደድ በሚል መሪ ቃል የሚከበር ሲሆን በተለያዩ ስርዓተ ክዋኔዎችና ምስጋናና ምርቃቶችም የሚከናወን በዓል ነው። ሪፖርተራችን ሀምራይት ብርሃኑ የበዓሉን አከባበር እንደሚከተለው ታስቃኝናለች።
የኦሮሞ ሕዝብ የእሬቻን በዓል ከጥንት ጀምሮ የሚያከብረው ሲሆን የክረምቱን ወራት ውጣ ውረድን አልፎ ወደ ጸደይ ወር ሲገባ ማዶ ለማዶ በወንዙ ሙላት ተራርቆ የነበረው ዘመድ ወዳጅ ተገናኝቶ ለፈጣሪው ምስጋና የሚያቀርብበት ነው። ይህ በዓል በተለያዩ የኦሮሚያ አካባቢዎች የሚከበር ሲሆን በበዓሉ ላይም የሚገኙ ታዳሚዎች እርጥብ ሳር ይዘውና የገዳ ስርዓትን የሚፈቅደውን ባህላዊ አልባሳት ለብሰው በዓሉን በአንድነትና በፍቅር ባህላዊ ክዋኔ በተሞላበት ሁኔታ ያከብራሉ። በዘንድሮ የገዳነት ስልጣናቸውን የሚያስረክቡት አባ ገዳ በየነ ሰንበቶ የኢሬቻ በዓል አከባበር የራሱ የሆነ ስርዓት አለው ይላሉ።
ስርዓቱ መጀመሪያ አባ መልካ አለ፣ ሀደ መልካ አሉ። ሀዩ ማለት ወደ ገዳ ጨርሶ እንትን አለ፣ አባ ገዳ አለ፣ ሀደ ሲቄ አለ። ሌላው ደግሞ ወደፊት ወደ ገዳ ስርዓት የሚመጡ አሉ። ፎሌ አለ ከጀርባው። ስርዓቱ ያ ነው። አባ ገዳዎች ከመጀመሪያ ከለቻ ያደርጋሉ። ያገቡት ሀደ ሲቄ ዱላ ቀኝ ይዛሉ። ልጃገረዶች ደግሞ የራሳቸው እንትን የምለውን እነኚህ ትናንሽ ልጆች የሚያደርጉ አለ ቀሚስ።
Akkami Fayyaadha.
ነጋ። በኢሬቻ የአከባበር ስነ ስርዓት ውስጥ ሀደ ሲንቄ ትልቅ ቦታ የሚሰጣትና በገዳ ስርዓት ውስጥ እንደ እናት የምትታይ ስትሆን ሁሉንም ሰው እንደ ልጆቿ በእኩል ዓይን የምታይና የምትወድ የእናት ምሳሌ ናት። ሀደ ሲንቄ ኡርጌ ሮባ በኢሬቻ በዓል ሀደ ሲንቄ የምትከውናቸው ስርዓተ ክዋኔዎች አሉ ይላሉ።
እዚህ ወደ መልካ ስንመጣ ወተትን፣ ቅቤ፣ ማር ሶስቱንም ይዤ መምጣት አለብኝ። ከዛ ወተቱን ለሰዎች እሰጣለሁ። ከማሩም እንደዛ ቅቤውን ደግሞ ይቀባሉ። ቅቤውን መቀባት ነው።
በሆራ አርሰዲ የኦሮሞ ቱለማዎች አንድ ላይ በመሆን የምስጋናና የምረቃ ስርዓተ ክዋኔ ይከውናሉ።
ይሄ ጥቁር ሳር ነው። ይሄ በቃ የምርቃት ሳር ነው። ይሄ ሳር ማለት ነው። ይሄ ሳር ከስንቄ አይለይም። Waaqa uumamaa Waaqni inni nu uume inni si haa guddisu oluma ta'i።
ይህንን የኢሬቻ በዓል ለማክበርና ለማመስገን የሚመጡ ታዳሚዎች በዓሉን በምስጋናና በተለያዩ ባህላዊ ክዋኔዎች እንደሚያከብሩ ይገልጻሉ።
ኢሬቻ እንደሚታወቀው የሰላም ምልክት ነው። የሕዝባችንን ሰላምን እየጠበቅን የራሳችንንም የባህልን ልብስ እየለበስን እየጨፈርን የባህል ልብስ የባህል ጭፈራ ይጨፈራል። እንኳን ለዚህ ያደረሰን የሚል እንትን አለው። እንደዛ ነው የምናከብረው እንግዲህ።
አባቶቻችን እየመሩ እኛ ከነሱ ኋላ ሆነን እነሱ የሚያደርጉትን ነገር ያደረገን ሙሉ ቀን በደስታ ነው የምንውለው ማለት ነው። ያ ቀን በደስታ ከሁሉም ሰው ጋር ሰላም ሆነሽ በፍቅር ካሳለፍሽው ሙሉ ዓመት እንደዛው የሰላም፣ የእርቅ፣ የስምምነት ዓመት እንደሆነ ነው የሚቆጠረው ማለት ነው።
በቢሾፍቱ ሆራ አርሰዲ በጸደይ ወር የሚከበረው የኢሬቻ በዓል መልካ ኢሬቻ ይባላል። በዓሉም በሐይቅ ዳርቻ የሚከበር ሲሆን በዓሉን ለመታደምና ለማክበር ከኦሮሚያና ከተለያዩ አካባቢዎች በሚሊዮኖች የሚቆጠሩ ሕዝቦች በዚህ በሆራ አርሰዲ ይገናኛሉ። በዓሉንም በይቅርታና በምስጋና በአንድነት ያከብራሉ።